ይሄንን ይኸው በእናንተ ፊት በስጦታ መልክ ለባባዬ ይድረስልኝ፣ ለሞክሼ ይድረስልኝ ብዬ አስረክቤላቸዋለሁ። Family ዬ።
ሰው አላሳያችሁም። በጣም የሚያምር ነገር ስለሆነ የዛን ቀን የልደቱ ቀን አልብሼ ያሳያችኋለሁ እና
ለብሶት ያዩታል። ሰላም ሰላም፣ ውድና የተከበራችሁ የማዕዶትና የዩኤል ቤተሰቦች፣ ዛሬ ያው እንደምትመለከቱት እኔ ኢዮብ ነኝ፣ አልረሳችሁኝም ብዬ ተስፋ አደርጋለሁ። በማዕዲ ቤት ነው የመጣሁት፣ የማዕዲ ቻናል ነው እና እኔና ማዕዲ በጣም የልጅነት ጓደኛሞች እንደመሆናችን አንጻር በማዕዲ ቤት ከዚህ በኋላ በጣም እመጣለሁ። ባለፈውም በሰራነው ቪዲዮዎች ላይ comment አይቻለሁ በደንብ። ከዚህ በኋላ ማዕዲን አልተዋትም፣ ያው ሰው ያስፈልጋታል ምናምን እንዳላችሁኝ አይቻለሁ። ለማዕዲ እኔ ያለሁላት መቼም አልተዋትም እና አዲስ አበባ በሄድኩበት ጊዜ ብዙ ነገር አምልጦኛል። የልጅነት ጓደኛዋ እንደመሆኔ አንጻር ብዙ ነገር አላጋጠመኝም። አሉ የሚባሉ ነገሮች አምልጠውኝ ነበር። ዛሬም በአጋጣሚ የልጇ አንደኛ ዓመት ልደቱ ነው። እሱንም በማስመልከት ነው በማዕዲ ቻናል የመጣሁት። እሷን surprise ማድረግ ስለምፈልግ ያው ብቸኛ አትሆንም ከዚህ በኋላ ለእናንተ ቃል እገባላችኋለሁ። ማዕዲን ከባለፈውም በቀጠለ ሻይ ቡና ለማለት ይዣት walk ለማድረግ አሪፍ ነው ጊዜ ለማሳለፍ ነው የመጣሁትኝ እና ደግሞ እንዳልኳችሁ አንደኛ ዓመት ልደቷ ስለሆነ ስጦታ ልሰጣት ነው surprise ለማድረግ። ማዕዲን በጣም ነው የምወዳት፣ የልጅነት ጓደኛዬ ነች። ያኛው ቻናሏ ተዘግቶባት ስለነበር አሁን በአዲስ ቻናል እንደመጣች እናንተም ታውቃላችሁ። በጣም support እንደምታደርጓት አይቻለሁ። ጎበዝ እና ከዚህ በላይም support እንድታደርጉልኝ እፈልጋለሁ። ማዕዲ ማለት እኔ በጣም ውድና የልጅነት ጓደኛዬ ነች። ያለሷ ማንም አልነበረኝም እኔ። ስለዚህ ማዕዲን በተቻላችሁ አቅም support አድርጉልኝ። እኔም ከዚህ በኋላ ከሷ ጎን ነኝ፣ መቼም አልለያትም። ለእናንተም ቃል እገባላችኋለሁ እና እንዳልኳችሁ surprise ላረጋት ስለሆነ ማዕዲ ጋር ደውለን እንጠራታለን። አሁን ደውልላትና እስቲ ያለንበትን ቦታ ነግረናት እንደዚህ እንድትመጣ እናረጋታለን። ያው በዚህ አጋጣሚ ልነግራችሁ የምፈልገው ነገር ምስሪ በጣም ሰው ወዳድና ሰው አክባሪ ሰው ነች። እየጠራ ነው እስቲ። በጣም ደንግጫለሁ ዛሬ እሷ ቀን ስለሆነ በጣም ደንግጫለሁ እና እስቲ ልታነሳው አልቻለችም ስልኩን። እስክትመጣ ግራ ገብቶኛል። እኔ አነሳች። Hello ምስሪ ደህና ነሽ? እንዴት ነሽ? ጠፋሽ እኮ ረሳሽኝ እንዴ በአንድ ቀን? አይ ቢያንስ ደውለሽ አታወሪኝም? እንዴት ነው የልጅነት ጓደኝነታችን እንዲህ ነው?
አንተ ራሱ እቺ ልጅ ምን ሆና ነው ብለህ አጨቀጨቀኝ።
አረ እኔማ ደወልኩኝ እኮ ምስሪዬ አንድም ሁለቴ።
እውነት ለመናገር እኔ ጠፍቻለሁ። ትንሽ ሰሞኑ busy ሆኜ ነበረ እና ለዛ ነው የጠፋሁት።
Okay፣ ስራ ምናምን ይዞሽ ነው? እና
ትንሽ የሆነች ፕሮግራም አለችብኝና በጣም ሰፋችብኝ፣ ለእኔ ትልቅ ሆነችብኝ።
ለእኔ ቦታ አተሽ ማለት ነው። በዛች ትንሽዬ ፕሮግራም ለእኔ ቦታ አተሽ ሰፋችብሽ።
ለአንተ ቦታ አላጣም ታውቃለህ፣ ግን ካለሁበት አንጻር ነው እንጂ።
Okay፣ የት ነሽ አሁን ምስሪ?
እኔ የሆነ ቃል ገዛዛ ወደ ከተማ ወጣ ብዬ።
እኮ ላገኘሽ ፈልጌ ነበር። ትመጪልኛለሽ አንዴ?
ዛሬ አሁን?
አዎ አሁን። ምን ነው አይመችሽም እንዴ?
በሰላም ነው?
በሰላም ነው የፈለግኩሽ። ያው እንድትመጪልኝ ፈልጌ ነው።
ኧረ ተው።
እውነት በጣም ፈልጌሻለሁ።
ምንድን ነው እራት ልጋብዘኝ ነው እንዴ ዛሬ?
እንዴ አግኝቼ ነው እንዴ አንቺን ራት መጋበዝ? እንደውም ራት ሳልጋብዝሽ አልለቅሽም። ዛሬ ብትመጪ ደስ ይለኛል።
እንዴ እቤት እኮ የሚቆጣ ጎረምሳ አለኝ አታውቅም እንዴ?
ያው ጎረምሳው ሳይሰማ ነው እራት መጋብዝሽ ወይስ ትነግሪዋለሽ?
እሱን አስፈቅጄ ይሁን ልደውልለት?
እሺ እሺ፣ መልሰሽ ደውይልኝ። እሺ።
ትቼው ነው የወጣሁት እና ባባዬ።
Okay፣ አዎ ትንሹ
እና ለዛ ነው።
በቃ እሺ፣ እስቲ check አድርጊና ደውይልኝ። እሺ እሺ። እንግዲህ እንደሰማችሁት ነው። ራት ልጋብዝሽ ስላት እንግዲህ ምላት ነገር ጠፍቶኝ ራት ልጋብዝሽ ስላት እስቲ ጎረምሳዬን ላስፈቅድና ልደውልልህ ብላለች። እስቲ የምናየው ይሆናል። መልሳ ትደውላለች ወይስ አትደውልም? እኔ እያጓጓችኝ ነው፣ በጣም እየጨነቀኝ ነው ቤተሰብ። እስቲ መልሳ እስክትደውል እንጠብቃታለን። እዚህ ጋር አድርገን ጠብቃት እንዳታውቅ የሰው ዕቃ እንዲመስላት። ያው እስቲ እስክትመጣ ያለውን ነገር እያየን እንጠብቃታለን።
የልጅነት ፍቅር የአፍላነት ትዝታ፣ የአፍላነት ትዝታ፣ በልቤ ቋጠሩት ኪዳን አይፈታ፣ ኪዳን አይፈታ። አብሮ አደግ እኩያ ባልንጀራ ማለት፣ ባልንጀራ ማለት ካጠገብ ሲሆን ነው እንዲህ የከፋለት፣ እንዲህ የከፋለት። አይከሰስም ጎዳናው ወሳጅ ነው፣ አይከሰስም ጎዳናው መላሽ ነው። ነያ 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 አው ነያ፣ ናፍቀሽኛልና አንድ ዓይንሽን ልያ።
እንግዲህ family ከትንሽ ደቂቃም በኋላ ቢሆን መልሳ ደውላለች። እስቲ አይቻልም እንደማትለን ተስፋ አለን። አንስተን እናወራታለን። Hello። ወይዬ መስሪ፣ ምን ነው ቆየሽብኝ እኮ፣ አጓጓሽኝ።
አዎ፣ ባንዴ እኮ እሺ ማለት የለም፣ መግደርደር የሚባል ነገር አለ።
ኧረ እኔ እራት አይግደረደሩትም። ጥሩ ነገር ነው እራት።
ነው ብለህ ነው?
አዎ፣ ጎረምሳው ፈቀደ ታዲያ?
አዎ፣ ጎረምሳ ተኝቷል አሉ። ስለዚህ እስከሚነሳ አስቸኳይ ከሆነ አግኝቼ እሄዳለሁ። እራት ሌላ ቀን እንበላለን።
Okay እሺ፣ ችግር የለውም። ያው መክሰስ ነው የሚባለው። መክሰስም ቢሆን ልጋብዝሽና ተመልሰሽ ትሄጃለሽ። ያለሁበትን ልንገርሽ ወይስ location ላክልሽ?
ንገረኝ፣ የት አካባቢ ነው?
እዚህ ወደ ሴራና አካባቢ አዮሌ ጋ ነኝ።
እሺ በቃ።
በቃ እጠብቅሻለሁ። እዛ ነይና ጋብዝሻለሁ። እሺ እሺ። Family እንደሰማችሁት ነው፣ እየመጣች ነው። እንግዲህ ያው surprise ኡንም ከእናንተ ጋር ላደርጋት ነው ፈልገው። ይሄ እቃ የእሷ የኔ እንዳልሆነ ነው ማስመስለው። እዚች ጋር ቁጭ እንዳለ ነው የምንጠብቃት። ትመጣለች። አሁን ከመጣች በኋላ ደግሞ እንግዲህ እሷ የምትለውን እንሰማለን። ያን ነገር ካየች በኋላ።
የልጅነት ፍቅር የአፍላነት ትዝታ፣ የአፍላነት ትዝታ፣ በልቤ ቋጠሩት ኪዳን አይፈታ፣ ኪዳን አይፈታ። አብሮ አደግ እኩያ ባልንጀራ ማለት፣ ባልንጀራ ማለት ካጠገብ ሲሆን ነው እንዲህ።
ምንድን ነው ይሄ ሁሉ ሰዓት የምታስጠብቂኝ እንዴ? ለአንቺ የሚሆን ቦታ ነው ያለን። ደህና ነሽ? ረሳሽኝ እኮ አይደል? በ2 ቀን ምን ሆነሽ ነው? አረ ደህና ነሽ?
እና እንዴት ነህ?
አለሁ ደህና ነኝ። እንዴት ነሽ? ቆየሽ እኮ አንቺ። በስመ አብ፣ ልጁ ተኝቷል ብለሽኝ ድጋሚ።
ገዛ እዛ ወጥቼ በዛው እንደውም እኮ ቶሎ እመለሳለሁ ብዬ ነው የወጣሁት። እሷ ጋር ስደውልላት
እኔ እኮ ቶሎ አግኝቼ እሄዳለሁ ስትይኝ እንደውም ልቤን አንጠለጠልሽው። ተኝቷል ብለሽኝ አይደለ እንዴ? ያው ትንሽ እንበልን እንትን እንበልና እኮ
እስከሚነሳ።
አዎ፣ ምሳ መክሰስ ነገር ልጋብዝሽና እስከሚነሳ እና ደግሞ ዛሬ የታናሹ የጎረምሳችን ልደት ነው መሰለኝ።
የሞክሼክ ልደት ነውና
ያው ብዙ ነገር እንዳመለጠኝ ይሄንን በስጦታ መልክ ለመስጠት ፈልጌ ነው።
ለእኔ ነው ወይስ ለባባዬ ነው?
አይ እኔ ለሞክሼ ነው እንጂ እንዴ፣ እኔ እኮ ምትኬ እሱ ነው ያለኝ እሱ አይደል እንዴ? አሁን ጎረምሳ እየሆነልኝ ነው።
አንተም prank ጀመርክ እንዴ? ሳይ እዛ ጋርም ካሜራ አለ።
Prank አይደለም፣ real ነው። ያው እንትን ለማለት ያክል ነው። አንድ አመት በኋላ ብመጣም
እውነት ነው። ዛሬ የተወለደበት ቀን ነው።
ረጅም ጊዜ ስለሆነ አዎ።
እንግዲህ ፕሮግራም ወደ ሆቴል አሸጋግረ ነው እጠራሃለሁ እያልኩኝ ነበር፣ ግን
ያ ክርስትናውንም እርግዝናውንም ባንመጣ አመቱ ላይ እንምጣ፣ ቀኑን አንረሳውም በሚለው ቀኑን ስላልረሳን ሁለተኛው ላይማ ጭራሽ አልቀርም እንዴ።
እንግዲህ ሁለተኛ
እኔ ነኝ የክርስትና አባት፣ ክርስትና ማነሳው እኔ ነኝ። ለሌላ ሰው አይሰጥብኝም። Family ንገሩልኝ።
ኧረ
ለሌላ ሰው የተሰጠ ሰዓት እንቆራረጣለን።
ችግር የለውም።
ለእኔ ነው የሚሰጠኝ። ይሄንን ይኸው በእናንተ ፊት በስጦታ መልክ ለባባዬ ይድረስልኝ፣ ለሞክሼ ይድረስልኝ ብዬ አስረክቤላቸዋለሁ። Family ዬ እንግዲህ የተሰማትን እንድትነግረን ፈቃደኛ ከሆነች የተሰማትን እንድትነግረን እናደርጋለን።
ነው ለባባ ነው የሚለው ሰው አላሳያችሁም። በጣም የሚያምር ነገር ስለሆነ የዛን ቀን የልደቱ ቀን አልብሼ ያሳያችኋለሁ እና የእውነት በጣም ነው የሚያምረው።
ለብሶት ያዩታል።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እና
ይሄ ግዴታዬ ነው ለኔ family። ብዙ ጊዜ አልመጣውም። አንድ አመት ከምናምን ተራርቀን ነበር። ያው በልደቱ ጊዜ ደርሼ ይሄንን ስላደረኩኝ እኔም ደስ ብሎኛል።
ወይኔ በጣም እንትን አልክ፣ ተጨነቅክ።
እንግዲህ
የእውነት
እኔ አልተጨነቅኩም፣ እኔ አልተጨነቅኩም።
ለዚህማ
አይደል እናቴ፣ ምንም አይደለም።
በጣም አመሰግናለሁ።
ኧረ ምንም አይደለም። ያው የክርስትናው አልፎናል በሚለው ይሄኛውን ነው።
ስለዚህ እሁድ አትቀርም።
እሁድ አልቀርም። ፕሮግራሙ by the way ዛሬ ሮብ ነው። ፕሮግራማችን እሁድ ነው። ያው እሁድ ፕሮግራም ስለሚኖርባት እንደዚህ ቪዲዮ ለመስራት ጊዜ ስለማላገኝ እንትን ልበልላት ብዬ ነው family።
እኔም ለዛ ነው busy ሆኜ እሱንም ያላገኘሁት። ብዙዎቻችሁ እንዳውም comment ምናምን ስጽፉልኝ ነበርና በአንድ ቀን አስጠፋሽው ምንድነው የሚዲያ የሚዲያ ሰዎች ጥሩ አይደሉም በሉብሽ ወይ ስትሉኝ ነበር።
ከዳችኝ family
እኔ ጥሩ ናቸው አታጣሉኝ። እነሱ ምንም አላሉም። ግን እኔ ስላልተመቸኝ የባባዬ ልደትም ስለሆነ ነግሬያቸዋለሁ እና ለዛ ነው የጠፋሁበት። እውነት ለመናገር ለዛ ይቅርታ ጠይቃለሁ። ትረዳኝ
በደንብ ነው ይቅርታ መጠየቅ ያለባት። እኔማ ፈልጌ ደውዬ ረሳችኝ፣ ግን እንደማትተወኝ እርግጠኛ ነበርኩኝ። እሷ ኧረ ችግር የለውም family፣ በእናንተ ስም እኔ እረዳታለሁ።
የወንዱ ስራ ላይ ትጠራለህ። በሬ መጣላችን አይቀርምና አንድ ሰንጋ ማረድ
እግር ይዛለሁ። እግር ነው የሚይዘው፣ ማረድ አልችልም። ምናልባት ከዚህ በኋላ እነሱ ቤት ሲታረድ እናርዳለን። Family አንገት እያዝልንና እንሞክራለን።
እኔ የልደቱ ካላረክ ሌላ ጊዜ አላሳርድህም። ለማንኛውም
እንግዲህ family ሰምታችኋታል። የልደቱ ካልታረደ አላሳርድህም ስላለች ይሄን 3 ቀን በሬ ማረድ ነው የምንለማመደው።
አይደለም እኮ በሬው እኮ ከኔ ነው፣ ካንተ መስሎት ነው።
በሬው ከኔ አይደለም። በቃ family ያው ሰንጋተራ ምናምን ሄደን እንለማመዳለን።
አዎ እሱ ግድ ነው ለማንኛውም የምር በጣም ነው ደስ ያለኝ።
ማረዱ እንትን አይልም።
በነገራችን ላይ ብዙ ጊዜ እናቶች እነሱ ከሚለብሱ እነሱ ከሚያጌጡ ልጃቸው ሲለብስላቸው
ደስ የሚለውም እንደዛ ነው።
እና ለዛ በጣም ነው የማመሰግነው። እኔ ለኔ እንትን እንዳለ ነው የተሰማኝና ቤተሰብ አላሳያችሁም ጓጉ። የዛን ቀን ግን አልብሼ ስለማሳያችሁ ጠብቆ የማይቀር ነው። ሁሉም ነገር ለእናንተ ያው ድብቅ የሆነ ነገር የለም። ልደቱንም በይፋ ነው የምናከብረው። ሁላችሁም ተጠርታችኋል። ግን ኬክ ከእናንተ ከራሳችሁ ይዛችሁ ነው የምትመጡት። እዩ ስትመጣ ኬክ ይዘህ ነው የምትመጣው ከራስ።
እኔ ስጦታውንም ኬኩንም እችላለሁ እንዴ family፣ ወይ እርዱኝና ልስጣት።
አይ ተቆራጭም ቢሆን የራስ
ችግር የለውም። አስደፍተንም ቢሆን እንመጣለን። ያው ለባባዬ ደግሞ ከአንድ አመት በኋላ ዳቦ በስሙ በስሙ ነው እናስደፋው፣ እናመጣለን ቤት ድረስ።
በስሙ
ያው እንግዲህ family እንዳያችሁት ነው። በጣም ደስተኛ ሆናለች።
በጣም የእውነት
እስካሁን ጥርሷንም መክደን አልቻለችም። ፈገግ እያለች ነው እስካሁን።
እኮ ነው የተሰጠው። ትቀልዳለህ።
ለባባዬ ብዙ ነገር እናደርጋለን። ያው ሞክሼም አይደል እንግዲህ family አሁን እንዳያችሁት ነው። በጣም ደስተኛ ሆናለች እና እኔም ደስተኛ ስለሆነች በጣም ደስ ብሎኛል። ብዙ አላስቆያት ከዚህ በላይ መክሰስ ጋብዝሻለሁ ብዬ ነው የጠራዋት። ቤት ደግሞ ጎረምሳውን አስተኝታ ነው የመጣችው። ያው ጎረምሳውን ስላስተኛች family መክሰስ ጋብዤ ወደ ቤት።
ግን አይ ቆይ ዛሬ እኮ ሮብ ነው። በሮብ ቀን ምን አስበህ ነው እራት ልጋብዝሽ ያልከው?
እንግዲህ family እንደምታዩት የጾም ነገር ነው ምጋብዛት፣ ሮብ ነው ብላለች።
እንኳንም እራት እሺ ያላልኩት። ለማንኛውም አሁን በጣም ስለራበኝ መክሰስ እንብላ።
እንዲሁ ከማደርቃት መክሰስ ልጋብዝና ወደ ጎረምሳው ልሸኛት። Family ስለነበረን ቆይታ ያው ያ እንዳለ ያያችሁት ነገር ከእናንተ የተደበቀ ነገር የለም። ስለነበረን ቆይታ በጣም ነው የምናመሰግነው family። አሁን ወደ መክሰሳችን።
ለእኔ ሆንሽልኝን እንዴት ረሳለው? እስከ ለተሞቴ አስታውሰዋለው። የኔነቴን ክብር የኔነቴን ግርማ፣ ጤነኛ አይደለሁም ከጠላሁሽማ። ለፍቅሬ ከፈልሽ ውድ ዋጋ በክብር ይኖራል እኔው ጋ፣ ልብሽ ተማመን አይስጋ። አይፍቀውም ውለታሽ ህሊናዬ፣ አይክደውም ስጦታሽ ልቦናዬ፣ አንደበቴ አይቀጥም ቃል አይታጠፍም ከቶ አይዛነፍም።